السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤና፣ ህይወት እንዴት ይዟችኋል? ትበረታላችሁ? ሁሉ ሰላም በርቱልኝ። አላህ ያግዛችሁ። ሀገራችንን አላህ ሰላም ያደርግልን። ከማንኛውም ሸራ ሸር አላህ ይጠብቅልን። ህዝቦቿንም አላህ ይጠብቅ ኢንሻአላህ። ዛሬ የመጣሁባት ቪዲዮ አይብ ነው የምንሰራው ማለት ነው። አይብ እንግዲህ ለመስራት እርጎ ነው የምጠቀመው ማለት ነው። እና ኢንሻአላህ ወተትም አደርጋለሁ ማለት ነው። እሺ ውድ ቤተሰቦቼ ወተቱ እንግዲህ ምንም አስፈላጊም አይደለም። ኢንሻአላህ ሮብ ወይንም እርጎ ማለት ነው። ራሱ ላይ እንደዚህ እንትን ያለው አለ፣ መድፋት አይጠበቅብንም ማለት ነው። ብስሚላ። እና በነገራችን ላይ እኔ አይቤ በጣም ነው የምወደው። በተለይ ሀገራችን ላይ እንትን አለ ይሄ የሚጨመርበት ጤና አዳም ምናምን ቢገኝ እሱ ቢኖር በቃ ልዩ ነበረ። ግን ምን ያደርጋል እሱ እዚህ የለም። እኔ ጤና አዳም እዚህ አይቼ አላውቅም። ሁሉ ነገር አለ፣ በሶ ብላል፣ ሁሉ ነገር አለ። ግን ጤና አዳም የለም ማለት ነው። ጤና አዳም ለምዬ ብቻ ነው የተፈቀደችው መሰለኝ። እና በጣም ነው ደስ የሚለኝ አይቤ በጣም ወዳለው። በዚህ አጋጣሚ እናቴ በፊት የሆነ እንትን ስትል ማለት ነው አይቤ እንደዚህ ሳይ ፍርፍር ያለውን እያነሳው አንኳር አንኳሩን እበላባት ነበር። እና በጣም ነው የምወደው አይቤ፣ የወተት ተዋጽኦ ሁሉ በጣም ነው የምወደው። የአይቤው ግን ይለያል ማለት ነው። ድመት ማለት ትችላላችሁ፣ ድመት። እና እንደዚህ አድርገን ወተት የእንትኑ ነው ያለኝ የንዶ ደግሞ አይሆንም ማለት ነው። ያኛው የለኝም፣ ስለዚህ አልጨምርበትም ማለት ነው። በባዶ ነው የምሰራው ኢንሻአላህ። ከዛ ምን እናደርጋለን መሰላችሁ? ይሄ ሎሚ ማለት ነው እንደ ኮምጣጤ ያለው እሱን እናደርጋለን። አንዴ ልክፈተው ቤተሰቦቼ፣ እንደዚህ አድርጌ ያለው የተወሰነ ለእናንተ ደግሞ ለማሳየት እጨምራለሁ ማለት ነው። ምንም እንትን አይለውም፣ ጥሩ ነው እንደውም ማለት ነው። እነዚህ አድርገን እናዋህደዋለን። ከዛ እሳት ላይ እንጥለዋለን ማለት ነው። እና እሳቱን እንደዚህ በትንሹ አድርገን ይሄን የዚህን አይነት እንትን ካለን እንደዚህ እናደርግበታለን። እሳቱን እንደውም ቀንሰዋለሁ፣ ትንሽ የበዛ ነው። ኢንሻአላህ ጥደውና የተወሰነ ሰዓት ይቆያል ማለት ነው። በዚህ መልኩ በትንሹ፣ በጣም በትንሹ ማብዛት የለብንም። ከዛ እንደዚህ ከድኜ ተወዋለሁ ማለት ነው። እኔ እስከዛ ሌላ ስራዎቼን እሰራራለሁ። ኢንሻአላህ በምታዩት መልኩ ሆኗል። ከዛ በኋላ ላይ እንገናኛለን። እስከዛው ሰላም ቆዩልኝ። እሳቷ እንደምታዩት መብዛት የለባትም ማለት ነው። በትንሹ ለምን እንትን ይለዋል፣ ያበላሸዋል። እና ሎሚ ግዴታ ይሄ ብቻ ይሆናል ማለት አይደለም። ይሄ ብቻ ይሆናል ማለት ሳይሆን እኔ ያደረኩትን ያሳየዋችሁ፣ ይሄን ማድረግ ትችላላችሁ ማለት ነው። እና የትኛውም ሎሚ ይሆናል። ፍሬሹም ሎሚ ካለ ጨምቆ ማድረግ ይቻላል ማለት ነው። እና ውዶቼ እንደዚህ ሆኗል ማለት ነው። ቆይቷል የተወሰነ ደቂቃ፣ 20 ደቂቃ ምናምን አቆየሁት ማለት ነው። እና እንደዚህ እየሆነ ነው። ትንሽ አሁንም ትቼው ትልለዋለሁ ማለት ነው። አጠፋለታለሁ። እና ደግሞ ትንሽ ጨው አደርጋለሁ። ትንሽዬ፣ ትንሽ ሳይበዛ ማለት ነው። እቺን አደርግበታለሁ። ምርጥ ነው የሚሆነው ኢንሻአላህ።
ከዛ ትንሽ ቆይቼ አዋህደዋለሁ። አሁን ከነካካው ጥሩ አይመጣም። እና ውዶቼ ምን አሰብኩኝ መሰላችሁ? ትንሽዬ ዶሮ አስቀረሁኝና ማለት ነው ሁለት ብልት አንዴ አዛን እያለ ነው እና እላችኋለሁ ውዶቼ። አስቀረሁኝና ከምሰራው ላይ አይቤ ከሰራውም አልቀረ ለምን እሺ ዶሮ ለምን አምሮቴን አላወጣም ብዬ አምሮት ያው እንግዲህ እንትን ለኢድ በልተናል። ቢሆንም ግን እስቲ ለምን ልስራ አልኩኝና ማለት ነው እንደዚህ ሽንኩርት አዘጋጅቻለሁኝ። ኢንሻአላህ እንግዲህ አይቤን ከዶሮዬ ጋር ነው የምበላው ማለት ነው። ቢዝኒላ እንግዲህ አብራችሁኝ ቆዩ። አብራችሁኝ ከቆያችሁ ሁሉንም ታያላችሁ ማለት ነው ኢንሻአላህ። እና አሁን እንደዚህ ሆኖልኛል። በቃ አሁን ፊት ላይ ገለብጠዋለሁ ማለት ነው። አብራችሁኝ ቆዩ። እንደዚህ አሁን ምን የመሰለ አይቤ ሆነ ማለት ነው። ብስሚላ አያችሁ፣ ኢንሻአላህ እንደዚህ ይሆንና ለተወሰነ ሰዓት እተወዋለሁ ማለት ነው። ጥልል ብሎ እስከሚወርድ እጠብቀዋለሁ። እና በዚህ አጋጣሚ ማለት ነው አንድ ነገር ለመስራት ከፈለግን አንድ ነገር ባይኖር ለብቻውን መስራት ይቻላል ማለት ነው። አሁን ይሄ ወተት ያስፈልገው ነበረ፣ ግን ወተት ስለሌለኝ እንዲሁ ብቻውን ሰራሁት ማለት ነው። እና አይሆንም ማለት አይቻልም። ኢንሻአላህ መሞከሩ ጥሩ ነው። በኋላ ላይ ደግሞ ውሃው እንደዚህ ጥልል አድርጎ ከቀዘቀዘ ወዲህ እንገናኛለን። እስከዛው አብራችሁን ቆዩ። እኔም ዶሮዬን እሰራለሁ ኢንሻአላህ። እና ውዶቼ ዶሮዬን እየሰራሁ ነው። በርበሬ ከፈለጋችሁ ነው ውሰዱ። የኢትዮጵያ በርበሬ ያለኝ ትንሽ አድርጌያለሁ። አሁንም አደርጋለሁ ማለት ነው። ኑ ውሰዱ። ምሬት ያላችሁ አካፍላችሁ ዱባይ ራስ አልኼማ ያላችሁ፣ ራስ አልኼማ ነኝ እኔ ማለት ነው። ኤምሬት ያላችሁ ሁላችሁም እንዳመጡ እኮ ራስ አልኼማ ያላችሁ አንዳንድ ማንኪያ ይደርሳችኋል። ቶሎ እና ዶሮ በልታችሁ ትሄዳላችሁ። በዛው ሳልሳ አደርጋለሁ። ሳልሳ 2 ማንኪያ አደርጋለሁ። ትንሽ ነው እኮ ዶሮ የምሰራው፣ እንደነገርኳችሁ እየሰራሁ ነው ትዝ ያለኝ ራሱ ማለት ነው። ዶሮ እየሰራሁ ነበረ መችቡስ ከዛ ላይ ወስጄ ነው ማለት ነው። ዶሮ የራሴን ፋንታ አነሳው እና እዚህ ጋር እንደዚህ አልሰራውም እንዲህ ብዬ እንደዚህ ሰራሁት። እና የተጠቀምኩት ዘይት የወይራ ዘይት እና ትንሽዬ ደግሞ የእንትን ዘይት ነው። ቢበዛም የወይራ ዘይት ጨጓራ አይነካም ማለት ነው። ደግሞ እንደዚህ ከተጠበሰ ምንም እንትን የለውም። እና ነጭ ሽንኩርትና ዝንጅብል አደርጋለሁ ማለት ነው። ሳልሳ ስላለኝ ቲማቲም አልተጠቀምኩም። እንግዲህ በአንድ ድንጋይ ሁለት ወፍ ነው። ዶሮም እየሰራ ነው። አሁን የቀረው እንጀራ ነው። እንጀራ ይዛችሁ ነው ስትመጡ፣ ዱባይ ያላችሁ እንጀራ ይዛችሁ ነው። በአንድ ሰዓት እንለያያለን። በአንድ ሰዓት መንገድ ስትመጡ እንግዲህ እንጀራ ይዛችሁ ነው። ንጹህ የጤፍ እንጀራ። አቤት ሽታ ይልሃል። ዶሮ እንደዚህ ነው ሽታው ራሱ አብሮ ይጠፋል። መልክ ይስጠኝ እንጂ ሙያ ከኢንተርኔት እያላችሁ እቺን ዶሮዬን ክሽን አድርጌ የሰራኋትን በትንሽዬም ቢሆን ያው እንደዚህ ይቻላል ማለት ነው። ትንሽዬ ናት። ሶስት ብልት አለኝ አሁን እዚህ ጋር ማለት ነው። እና ይቻላል፣ ብዙ ስለሆነ አይደለም። አምሮታችንን በትንሹ ማውጣት እንችላለን። እንቁላል ከተገኘ ይደረግበታል። በቃ ተበላ ማለት ነው። አይቢያችን በዶሮ ተበላ ማለት ነው። ኢንሻአላህ ከትንሽ ጊዜ በኋላ እንገናኛለን። እሺ ውድ ቤተሰቦቼ እንግዲህ አይቤው በዚሁ መልኩ እንግዲህ ምርጥ ሆኖ እንትን ብሎልኛል ማለት ነው። ማሻአላህ በጣም ደስ የሚል አይቤ ወጥቶልኛል። እና አሁን እዚች ጋር እንደዚች አይነት ሳህን አለች።
እዚህ አርጌ በዛውም ደግሞ ላሳያችሁ ዶሮዬም ደርሷል ማለት ነው። እና ዶሮውም ምርጥ ሆኖ ደርሷል። እንቁላል ገብቶበታል። ሁሉ ነገር ደርሷል ማለት ነው። የጎደለኝ አንድ ነገር ነው። እንጀራ አብኩቻለሁ፣ ጋግሬ እበላለሁ ማለት ነው። አላህ ካለ ኢንሻአላህ። እናንተም እንደዚህ ሰርታችሁ ሞክሩ። ከለሩ በጣም ነው የሚያምረው። እንደዚህ እንደምታዩት እንትን አይደለም ማለት ነው። በጣም ደስ የሚል color አለው እና እንደዚህ ነው እላችኋለሁ ውድ ቤተሰቦቼ። እንቁላልም ቀቅያለሁ። እንግዲህ አሊማ ማለት እንደዚህ ስታስቀኝኝ የነበር ይኸው ዛሬ እኔም ሰርቻለሁ ልሻለሁ። እንዴት እንዳማረኝ እኮ ስትበይ መቼም ማሻላ ብያለሁ። እና እንደዚህ አድርጌ እኔም ሰርቻለሁ። ኑ ውድ ቤተሰቦቼ ብሉ፣ እንብላ እላችኋለሁ። አይቤንም አዘጋጅቼ እመለሳለሁ። አብራችሁን ቆዩ። እችን የመሰለች አይቤ እንግዲህ ሰርታችሁ በቤታችሁ መብላት ትችላላችሁ። ያው ዶሮም ከጎኑ አለ። እንግዲህ ዛሬ በቃ ምን ልበላችሁ ደስ የሚል ነገር ሰርቻለሁኝ። ውስጤ የሚፈልገውን የሀገሬ ምግብ ሰርቻለሁ። በጣም ነው ደስ ያለኝ ከምነግራችሁ በላይ፣ እስከምበላው ራሱ ቸኩያለሁ ማለት ነው። እና አይቤው በጣም ነው በጣም ምርጥ ሆኖ ነው የወጣው። ዋናው ዓላማዬ እንግዲህ ያው የአይቤውን አሰራር ለማሳየት ነበር። በዚሁ በአንድ ድንጋይ ሁለት ወፍ እንግዲህ እንትን ብሏል ማለት ነው። በቃ ደስ ሊላችሁ ይገባል። እንጀራ ደግሞ ልጋግር እዚህ ጋር ምጣዴን ጥጃለሁ። ኢንሻአላህ በቃ ወይ እንጀራው ሲደርስ ደግሞ እንገናኛለን ማለት ነው። እሺ ውዶቼ፣ በባዶ ከሚሆን እንጀራው የሚድረስና ኢንሻአላህ አንድ ላይ እንበላለን ማለት ነው። አብራችሁ ይቆዩ። በሉ ውድ ቤተሰቦቼ፣ እስካሁን ከኔ ጋር አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የዓለም ዳርቻ አላህ ሰላማችሁን ብዝት ያደርግልኝ። እንጀራዬ ገና ነው ማለት ነው። ኢንሻአላህ በደንብ ይብካና ራሴ ጋግሬ እበላለሁ። እስከዛ መልካም ጊዜ ይሁንላችሁ። ለእኔም መልካም የምሳ ጊዜ ይሁንልኝ እና ያው ብሊያፊያ ምናምን እንደምትሉኝ ተስፋ አደርጋለሁ። እናንተም ሰርታችሁ እንደዚህ ሞክሩት። ቤት ውስጥ ባለ ነገር ሮብ ነው አሁን ይሄ ለእንትን የተገዛ ነው ማለት ነው። እና በጣም ጥሩ ነው። በቃ እንደዚህ አድርጋችሁ ተጠቀሙ ማለት ነው እላችኋለሁ። በትንሽ ነገር ራሳችንን ያማረንን ነገር ቤታችን ውስጥ ሰርተን መጠቀም እንችላለን። እኔ አሁን